ትምህርታችንን እንቀጥላለን። ከአንደኛ ተሰሎንቄ ምዕራፍ 4ን እየተማርን ያለነው። በተለይ ቁጥር 1 እስከ 12 ላይ ምንድነው ጳውሎስ የሚለው? በአምላካችሁ ፊት እንዴት እንደምትመላለሱ ይላል። እንዴት እንደምትመላለሱ፣ ትመላለሱ ዘንድ፣ በጌታ ፊት ትበዙ ዘንድ እንዴት እንደለመናችሁ፣ ምን እንደመከርናችሁ ይላል። ልክ ባለፈው ጊዜ እንደተመለከትነው እግዚአብሔር መጥቶ በ99 ዓመቱ አብርሃምን "አብርሃም ሆይ፣ በፊቴ ተመላለስ" አለው። ተመላለስ። እንዴት ነው መመላለስ የሚገባን? በምን አይነት ሁኔታ ነው መመላለስ የሚገባን ብንል ሶስት አይነት አመላለሶች እንዳሉ ነግሬያችኋለሁ። አንደኛውን ጨርሰናል። አንደኛው አመላለስ በቅድስና ተመላለሱ ይላል። ሁለተኛው አመላለስ በፍጹም መዋደድ ተመላለሱ ይላል። ሶስተኛው አመላለስ በስርዓትና በአግባብ ተመላለሱ ይላል። ዛሬ ሁለተኛውን እንመለከታለን። በፍጹም መዋደድ እንዴት እንደምንመላለስ ማለት ነው። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 9ና 10፣ እኔ ዛሬ አዲስ ትርጉም አላመጣሁም። አዲስ ትርጉም ያመጣ ሰው ሊያነብልኝ ይችላል። አዲስ ትርጉም መጽሐፍ ቅዱስ የያዘ ሰው፣ እኔ አላመጣሁም። የድሮ ትርጉም ነው የያዝኩኝ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 9ና 10 እንዲህ ይላል፣ እናንተ ራሳችሁ እርስ በርሳችሁ ልትዋደዱ በእግዚአብሔር ተምራችኋልና ስለ ወንድማማች መዋደድ ማንም ይጽፍላችሁ ዘንድ አያስፈልጋችሁም። እንዲሁ በመቄዶንያ ሁሉ ላሉት ወንድሞች ሁሉ ታደርጋላችሁና። ነገር ግን ወንድሞች ሆይ፣ ከፊት ይልቅ ልትበዙ በጸጥታም ትኖሩ ዘንድ ልትቀኑ የራሳችሁንም ጉዳይ ልትጠነቀቁ እንዳዝናችሁ በውጪ ባሉት ዘንድ በጥበብ እንድትመላለሱ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋለን። ይኸውላችሁ አሁን ተመላለሱ። ጳውሎስ ደጋግሞ ለኤፌሶንም ለቆላስያስም ለሁሉም ቤተ ክርስቲያን እባካችሁ እንዴት እንደምትመላለሱ በውጪ ባሉትም ዘንድም በጌታ ቤትም አመላለስ በጣም ወሳኝ ነው። ለዚህ ነው እግዚአብሔር አብርሃምን ተመላለስ፣ ቀጥ በል አብርሃም፣ ወለም ዘለም እንዳትል፣ አሁንም አይዞ፣ ልብህ አይውደቅ፣ ስለ ሸመገልክ ከዚህ በኋላ ምንም ዋጋ የለኝም ብለህ ተስፋ አትቁረጥ፣ ቁም፣ ተመላለስ፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ በኤልሻዳይነቴ ፊት ቁም ነው ያለው። የሞተ እግዚአብሔር የለም፣ ሕያው ነኝ እኔ፣ ተመላለስ። ስለዚህ እንግዲህ አሁን ባለፈው ጊዜ በቅድስና እንዴት እንደምንመላለስ 3 ሳምንታትን ወስደን አይተናል። መቼም የተቀደሰ ሰው ማለትም የተለየ ሰው ማለት ነው። ቅድስናውን የሚጠብቅ ሰው፣ መቀደስ ማለት እግዚአብሔርን፣ ቅዱሱን እግዚአብሔርን ይመስላል ማለት ነው። የተቀደሰ ሰው ደግሞ ወንድምን መውደድ አያቅተውም። በእውነት የሚያቅት አይመስለኝም። ለምን ቢባል ቅድስና ወደ ፍቅር መሸጋገሪያ ስለሆነ ነው። እግዚአብሔርን መስሎ እንዴት ወንድም፣ እንዴት ሰውን አንወድም? እንዴት ሰውን፣ እንዴት ፍቅር እናጣለን? እንዴት ለእህታችን፣ እንዴት ለወንድማችን ፍቅር እናጣለን? ስለዚህ ወገኖቼ፣ እግዚአብሔርን እየመሰለ የሚሄድ ሰው በዕለት ዕለት፣ በዕለት ኑሮው፣ በዕለት እርምጃው በቅድስና ሁልጊዜ እየተመላለሰ የሚሄድ ሰው እንዲሁ ደግሞ ወገኖችንም እየወደደ፣ የእግዚአብሔርን ቤት እየወደደ፣ እግዚአብሔርንም እየወደደ፣ ሰውንም በቃ የሚጠሉትንም የሚገፉትንም ፊት የሚያጠቁሩበትንም ሰላም የማይሉትንም እየወደደ ይሄዳል። ያ ፍቅር ከቀነሰ ቅድስናው ቀነሰ ማለት ነው። የሰዎች መዋደድ፣ የወንድሞች የወገኖች ፍቅር ከቀነሰብን እግዚአብሔርን መምሰላችንም በዛው አቅጣጫ በዛው ሚዛን ቀንሶብናል ማለት ነው። እሱን ነው ጳውሎስ በዚህ በምዕራፍ 4 ውስጥ የሚናገረው ማለት ነው። እንግዲያውስ በእውነት እኔ አሁን አንዳንድ ጊዜ ስለ ፍቅር ስነሳ ይከብደኛል። እንዴት ፍቅር ይሰበካል ወይ? አሁን እንዴት ተብሎ ፍቅር አይሰበክም መቼም፣ እንኖራለን፣ እንኖርበታል እንጂ እንዲህ አድርጉ ብዬ መናገር ብዙ ጊዜ እፈራለሁ። ስለ ፍቅር ስሰብክ ለራሴም ኖሬበታለሁ። ካልኖርኩበት እንዴት አድርጎ? ፍቅር እኮ በተግባር ነው የሚታየው እንጂ እኮ አስተምርሃለሁ እንዲህ ነው እንዲህና እንዲህ ነው ብሎ እንደ ሕግ መናገር አይደለም። ለማንኛውም ግን እኔ ዛሬ ይሄንን ክፍል፣ ሁለተኛውን ክፍል፣ በፍጹም መዋደድ ተመላለሱ የሚለውን፣ ስለ መዋደድ ጉዳይ፣ ስለ ፍቅር ሳነሳ ሶስት ነጥቦችን እናነሳለን። ሶስት ነጥቦችን እናነሳለን እና ባጭሩ ማለት ነው። ከዛ እንጸልያለን እና even ከትምህርቱም ከስብከቱም በላይ ብንጸልይበት ጥሩ ነው። ፍቅር ስጠኝ፣ በፍቅር አሳድገኝ፣ በፍቅር ለውጠኝ እንዲመስልህ እርዳኝ እንድንል ማለት ነው። እና more ጸሎት ላይ ብናተኩር ጥሩ ነው። ግን ሶስት ነጥቦችን ላንሳ ስለ ፍቅር ማለት ነው። አንደኛው የፍቅር አይነቶች ምንድን ናቸው? አሁን በዓለም ላይ፣ በ universe ላይ፣ በሰማይ ቤትም በምድር ላይም ያለው ፍቅር ስንት ነው? አሁን ስንት ፍቅር አለ? ስንት አይነት ፍቅር አለ የሚለው እንመለከታለን። ሁለተኛው እውነተኛ ፍቅር መነሻው ምንድን ነው የሚለው እንመለከታለን። ሶስተኛው ማፍቀር የማያቋርጥ ሂደት እንዳለው አይተን በአጭር ጊዜ እናቆማለን። በአጭር ጊዜ እንጨርሳለን። የመጀመሪያው እስኪ የፍቅር አይነቶችን እንመለከታለን። በነገራችን ላይ መጽሐፍ ቅዱስ በአዲስ ኪዳን በግሪክ ስለተጻፈ ፍቅር ወይም love የሚለውን ግሪኩ አራት ቦታ ያስቀምጠዋል። አራት ቦታ፣ አራት አይነት ፍቅር አለ ይላል መጽሐፍ ቅዱስ። አራት አይነት ፍቅር አለ ይላል። አንደኛው ፍቅር ሮሴ የሚባል ፍቅር አለ። ይሄ ሮሴ ምንድን ነው? ምን አይነት ፍቅር ነው ታውቃላችሁ? ሮሴ ማለት ሰው ሲያይ በመተያየት ላይ የተመሰረተ ፍቅር ነው። ውይ እገሌን ወደድኩ፣ አየሁትና ወደድኩት። ውይ ምን አይነት ሰው ነው እሱ? ምን አይነት ሴት ነች? ልቤ ተነካብኝ፣ ወደድኳት፣ ወደድኩ። ይሄ በማየት የሚመጣ ፍቅር ነው። ይሄ በስሜት ላይ ያለ ፍቅር ነው ማለት ነው። እንዲሁ ደስ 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 አላለም፣ ደስ ብሎ የምንወደው ነገር እንደዚህ ማለት ነው። ይሄ ሮሴ አይነት ፍቅር ነው። እንዲህ አይነት love አለ፣ እንዲህ አይነት ፍቅር አለ፣ ሮሴ አይነት ፍቅር አለ። ውጫዊ ነገር ላይ ከውጭ ባለው ስሜት በማየትና በመንካት በመዳሰስ ላይ የሚመጣ ፍቅር ማለት ነው። ይሄ ሮሴ ይለዋል ግሪኩ ማለት ነው፣ የግሪኩ ትርጉም። ሁለተኛው ደግሞ ስቶርጌ የሚባል ደግሞ አለ። ይሄ ስቶርጌ የሚባለው ደግሞ ምንድን ነው? የቤተሰብ ፍቅር ነው። በቤተሰብ ውስጥ ያለ ፍቅር ያመለክታል። ይሄ ወላጅ ለልጆች ያላቸው ፍቅርና ልጆችም ለቤተሰብ ያላቸውን ፍቅር የሚያሳይ ነው ስቶርጌ። ወላጆቼን እወዳለሁ ሊል ይችላል አንድ ልጅ አሁን። ስለዚህም ደግሞ አከብራቸዋለሁ። የማከብረው ደግሞ ለምንድን ነው? አባቴን የማከብረው እናቴን የማከብረው ስለምወዳቸው ነው። ይሄ ስቶርጌ ነው። በ family መካከል ያለው ነገር ነው ማለት ነው። ለምሳሌ አሁን በሮሜ ምዕራፍ 12 ላይ እንዲህ ይላል፣ ቁጥር 10 ላይ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ ይላል። ይሄ ሁለተኛው ስቶርጌ፣ ሁለተኛው አይነት ፍቅር ነው። ሁለተኛው አይነት ፍቅር ነው። ሶስተኛውና አራተኛው ነው እኛን በጣም የሚመለከተን። ሶስተኛው ፋይላ የሚባል ደግሞ አለ። ፋይላ የሚባል በግሪኩ ፋይላ የሚባል አለ። ይሄ ፋይላ ማለት ከልብ የሆነ ፍቅር ማለት ነው። ከልብ የሆነ ፍቅር፣ ከልብ የሆነ መዋደድ ማለት ነው። በነገራችን ላይ ይሄ ፋይላ በባልና በሚስት መካከል ያለ ፍቅር ነው። በልጆችና በወላጆች መካከል ያለ ፍቅር ይለያል። ከባልና ከሚስት መካከል ያለው ፍቅር ጋር ግን አንድ አይደለም። ይሄን ታውቃላችሁ አይደል? ይሄን እናውቃለን። ይሄን የባልና በሚስት መካከል ያለው ፍቅር እጅግ ልዩ ነው። እሱ ነው ፊላዴልፊያ የሚል የመጣው። ፊላዴልፊያ ከዛ ከፋይላ ነው ፊላዴልፊያ የሚል ስም የመጣው። ለፊላዴልፊያም ቤተ ክርስቲያን እንዲህ ብለህ ጻፍ። የሚገርም ነገር ነው። ከሰባቱ አብያተ ክርስቲያናት ያለምንም ነቀፌታ ጌታ ኢየሱስ ክርስቶስ ደብዳቤ የጻፈላት ፊላደልፊያ ነች። ፊላደልፊያ ያለምንም ነቀፌታ አንተ ይሄን ነገር አስተካክል፣ አንተ ደግሞ በዚህ ነገር ላይ እንትን ብለሃል፣ አንተ ደግሞ ይሄ ጎሎብሃል፣ ብዙ ነው እንዲህ ብለህ ንገርልኝ ነው ያለው። ፊላደልፊያን ግን የያዝከውን ይዘህ ሂድ፣ ቀጥልበት። በቃ ፊላደልፊያ ለምን? በፍቅራቸው፣ በእውነተኛ ፍቅር በወንድማማች የተጣበቁ ናቸው። ስለዚህ ፊላደልፊያ ማለት የአንድ አባት ልጆች በሆኑ ሰዎች በጣም አጣብቂኝ በባልና በሚስት መካከል ያለ አይነት አንድነት ፍቅር ማለት ነው። ይሄንን ሐዋርያ ዮሐንስ እንዲህ ብሎ ይገልጸዋል። ምዕራፍ 4 ላይ፣ አንደኛ ዮሐንስ ምዕራፍ 4፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 19 ላይ እርሱ አስቀድሞ ወዶናል፣ እኛም እንወደዋለን ይላል። በቃ አስቀድሞ ወዶናልና እኛም እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። አያችሁ፣ አሁን ፊላደልፊያ ማለት የወንድማማች መዋደድ ነው።
ምናልባትም ኒው ኢንግላንዶች ወይም Puritans መጥቶ አሜሪካን ሲመሰርቱ እዚህ ጋር ከፔንስልቬኒያ ፊላደልፊያ የሚለውን ስም የሰየሙት ከዛ ሊሆን ይችላል ብዬ አስባለሁ። አላውቅም፣ ታሪኩን አላነበብኩም፣ የአሜሪካን ታሪክ አስባለሁ። ብቻ ግን የመጽሐፍ ቅዱስ ሰዎች ነው ይሄን መጥቶ ኒው ኢንግላንድ የመሰረቱ፣ አሜሪካን የመሰረቱ እነሱ ስለሆኑ እንደዚህ ይላሉ ብዬ አስባለሁ። የመጀመሪያው መጽሐፍ ቅዱስ ላይ ያለው ፊላደልፊያ ግን እውነተኛ ፊላደልፊያ ነበረች። በትክክል ንጉሱ ኢየሱስም ያለ ነቀፌታ ምስጋና ደብዳቤ የጻፈላት ፊላደልፊያ እንደነበረች እርግጠኛ ነኝ። አራተኛው አይነት ፍቅር ደግሞ አጋፔ የሚባል ፍቅር አለ። ሶስተኛው ፊላደልፊያ፣ አጋፔ። ይሄ ፍቅር መለኮታዊ ፍቅር ነው። ይገርማችኋል። ይሄ ፍቅር መለኮታዊ ፍቅር ነው። አምላካዊ ፍቅር ነው። አምላካዊ ፍቅር ነው። በቃ እግዚአብሔር እኛን የወደደበት ፍቅር ማለት ነው። በምንም ነገር ላይ ያልተመሰረተ፣ በምንም እንካ ሰላንታ ላይ የሌለ፣ ስለ ጽድቃችንም አይደለም፣ ስለ ምናችንም አይደለም፣ ጥሩ ሰው ስለሆንም አይደለም፣ ከተፈጥሮ ቅንም ስለሆንም አይደለም፣ ምንም አይደለም። በቃ ያዕቆብን ወደድኩ ኤሳውን ጠላው አለ። ለምን? ይሄ ጥያቄ መልስ የለውም፣ መልስ የለውም። ለምን? በሰው ደረጃ እስከ ዛሬ ድረስ የመጽሐፍ ቅዱስ ሰዎችን ሲመልሱም አላየሁም። እኔም ጠይቄያለሁ፣ እኔም አላየሁም። ለምንድን ነው? እዛ ደርሰን ነው የምንጠይቀው እግዚአብሔር እንጂ ማን እንጃ ለምን ያዕቆብን ወዶ ኤሳው እንደጠላ። ለምን ወደድከኝ? እንዴት ወደድከኝ ነው። አሁን ወደድኩ፣ በቃ ወደደን እኛ ልጆቼ ወደድኳችሁ ይላል። ይሄ አጋፔ ፍቅር ነው። ምንም ምላሽ በሌለው ነገር ማለት ነው። እንዲህ ስላደረገልኝ እኔ ደግሞ እንዲህ አደርግለታለሁ የሚል የሌለ አይነት። ስለዚህ እግዚአብሔር በእኔና በእናንተ መካከል በቤተ ክርስቲያን፣ እውነተኛ ቤተ ክርስቲያን ውስጥ ጌታ እንዲኖር የሚፈልገው ፍቅር እነዚህ ሁለቱ ናቸው። ፊላደልፊያንና አጋፔ አይነት ፍቅር፣ የወንድማማች መዋደድ አይነት ፍቅር፣ እሱን ነው ዛሬ የምንጸልየው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ላይ ቁጥር 34 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ፣ March 27፣ ዛሬ March 27፣ new command፣ አዲስ ትእዛዝ። በየቀኑ አዲስ፣ አዎ፣ በየቀኑ አዲስ ትእዛዝ አለ። በእግዚአብሔር ቤት ውስጥ፣ በክርስቲያን ውስጥ በየቀኑ አዲስ ትእዛዝ። ያኔ 2000 ዓመት ጌታ ኢየሱስ በተናገረ ጊዜ ማለት አይደለም። ሁልጊዜ አዲስ ትእዛዝ ሰጥቻችኋለሁ። ቀን ሲነጋ ተመስገን ስለ ዛሬ ቀን ብለህ ስታመሰግነኝ አዲሱን ትእዛዝ ደግሞ አስብ። ምንድን ነው እሱ? ትዋደዱ ዘንድ። ክብር ለጌታ። አሁን ትልቁ ጥያቄ ግን እንዲህ አይነት ፍቅር ለወገኖቼ አለኝ ወይ ነው። እንዲህ አይነት ፍቅር አለኝ? ወደዋለሁ ወገኖቼን፣ በእውነት ወንድሞቼን ወደዋለሁ ወይ? እግዚአብሔርን ወደዋለሁ ወይ? እግዚአብሔርን ከወደድኩ ታዲያ ወገኖች ይናፍቁኛል ወይ? የክርስቶስ አካል ይናፍቀኛል ወይ? ቤተ ክርስቲያን ትናፍቀኛል ወይ? ወደዋለሁ ወይ ጌታዬን? ሰዎችን በዚህ መልኩ ወደዋለሁ ወይ? እሱ ነው ትልቁ ጥያቄ የሚሆነው። እሱ ነው። አሁን ትወደኛለህ? ወንድሙን የማይወድ እኮ እግዚአብሔርን እንዴት አድርጎ ይወደዋል? እግዚአብሔርን የለውም እንዳውም ይላል። አንደኛ ዮሐንስ እሱ አለ ተናገረን። ይኸው ምዕራፍ 4 ላይ፣ አንደኛ ዮሐንስ ምዕራፍ 4 ላይ እግዚአብሔር ፍቅር ነው ካለ በኋላ አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እንዲህ ብሎ ይናገራል። ፍቅር የሌለው እግዚአብሔርን አያውቅም ይላል። ስብከት የሌለው፣ ትንቢት የሌለው፣ ስጦታ የሌለው፣ ገንዘብ የሌለው፣ ትዳር የሌለው አላለም። ምን አላለም። ፍቅር የሌለው እግዚአብሔርን አያውቅም። ሃይማኖተኞች ግን በጣም ብዙ ናቸው። ቢሊየን ቢሊየን በቃ ናቸው። በዓለም ላይ የታወቁ ማለት ነው። የከበሩ፣ በጣም የሚፈሩ፣ የሚሰሙ አሉ። ፍቅር የሌለው ግን እግዚአብሔርን አያውቅም። ቃሉን ሊያውቅ ይችላል፣ ሕጉን ሊያውቅ ይችላል፣ ግን እግዚአብሔርን አያውቅም። ስለዚህ እነዚህን የፍቅር አይነቶችን ማወቅ አለ። በየትኛው ፍቅር ነው? በእሮሴ ነው የተማራችሁ ያለው? ቶርጌ ነው? እከክልኝ እኔም እክልሃለሁ፣ ከጋበዝከኝ እኔም እጋብዝሃለሁ፣ እንትን ያኔ ውለታ ከዋልክልኝ እኔም ውለታ እውልልሃለሁ። እገሌማ ያኔ እንደዚህ ስለዋለኝ እንዴት አድርጌ ዝም እለዋለሁ? እቺ እውነተኛ ፍቅር አይደለችም። እቺ እውነተኛ ፍቅር አይደለችም። እሱማ ሰላምም አይለኝም፣ ለምንድን ነው ሰላም የምለው እኔ? እሱማ አይፈልገኝም፣ ለምንድን ነው የምፈልገው እኔ? እሷማ ፊቷን ታጥቁርብኛለች፣ church ም ሳያት ዞር ትላለች፣ ለምንድን ነው ሰላም የምላት እኔ? ይሄ እግዚአብሔርን አለማወቅ ነው። X ናለ እንዲህ አይነት ፍቅር የለም ይላል። አጋፔ የሆነ ፍቅር ምንድን ነው? በምንም እንዲወደደ ይላል። እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለም ሁሉ እንዲወድ ይላል። እንዲህ አይነት ፍቅር ልንዋደድ ይገባናል ወገኖች። እንዲህ አይነት ፍቅር ካለ፣ እንዲህ አይነት ፍቅር በማንጋ መካከል ካለ ቤተ ክርስቲያን በአንድነት ታድጋለች። እግዚአብሔር ክብር ይገለጣል። እግዚአብሔር በዛ ቦታ አለ ይባላል። የጌታ ስም ብሩክ ይሁን። ዋጋ ተከፍሎ ወንድም የምንፈልግበት ምክንያት፣ ለሰው ገንዘባችንን፣ ህይወታችንን፣ ጉልበታችንን የምንሰጥበት ዋናው ምክንያት ፍቅር ነው። አጋፔ የሆነ ፍቅር። ክብር ለጌታ ይሁን። ሁለተኛው ማየት የሚገባን ነገር ምንድን ነው? ሁለተኛው እውነተኛ ፍቅር መሰረቱ ምንድን ነው? እውነተኛው ፍቅር ወገኖቼ መለኮታዊ ባህሪ አለው፣ አምላካዊ ባህሪ አለው ማለት ነው። አምላካዊ ባህሪ አለው። ሰው ሰዎችን የሚወድ ከሆነ፣ እያንዳንዱ አንድ ክርስቲያን ለምሳሌ ሳያቋርጥ በእውነት እኔ እወደዋለሁ፣ ምንም ስላደረገልኝም አይደለም፣ ውለታም ስለዋለልኝ እንዲህ እህቴን እወዳታለሁ፣ ወንድሜን እወደዋለሁ፣ ቸርቼን እወዳለሁ፣ የጌታን ቤት እወደዋለሁ። ለምን? ምንም በቃ ወደ ይሄ መለኮት ነው። በቃ አንደኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ምን እንደሚል ታውቃላችሁ? አንደኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ከመለኮት ባህሪ ተካፋዮች የሆናችሁ፣ ከመለኮት፣ አሁን የአምላክ ባህሪ በውስጣችን አለ ማለት ነው። ከመለኮት ባህሪ ተካፋዮች ማለት እኮ የመፍጠር ባህሪው ማለቱ አይደለም። ሁሉ ቦታ የመገኘት ባህሪው ማለት አይደለም። ሁሉን የማወቅ ባህሪው ማለት አይደለም። ሁሉን ቻይነቱ ማለቱም አይደለም። አንዱ ግን እግዚአብሔር ያካፈለን መለኮት ቅድስናው ነው። ሁለተኛው እግዚአብሔር ለእኔና ለእናንተ ያካፈለን መለኮት ፍቅር ነው። ክብር ለጌታ ይሁን። የሚያደርጉትን አያውቁምና ይቅር በላቸው የሚል ፍቅር ነው ወገኖቼ። ፍቅር የሌለው እግዚአብሔርን አያውቅም ይላል። ፍቅር ለሰዎች እንድንውል የሚያደርገን፣ ለሰዎች በቃ ያልሆነው እንድንሆን የሚያደርገን ወገኖቼ፣ እንዲህ አይነት ፍቅር ካለ ቤተ ክርስቲያን ታድጋለች። እኔ በሕይወት ዘመኔ ጌታ ያስተማረኝ ነው። ጌታ ሆይ፣ አሁን በዛ ነገር አለሁ ወይ እላለሁ፣ አለሁ ወይ እላለሁ። ስለዚህ በተለያየ ቦታ ሄጄ ቤተ ክርስቲያን plant ሳደርገው የመጀመሪያው ሁለት ሶስት ስንሰባሰብ ከዚች መጀመር አለበት። ፍቅር ከዚች መጀመር አለበት። ማስተርስ ያላቸው ዶክተር ብዙ በየወሩ ብዙ ገንዘብ አስራታቸውን የሚሰጡ ሰዎችም አሉ። እነሱም ቤት ሄጄ እንደማገለግል አቧራ ውስጥ የምትኖር ምስኪን እህት ከዛ የማትነሳ መደብ ላይ የምትተኛም አገለግላታለሁ። እንዳውም የበለጠ ለእሷ ነው የበለጠ ጊዜ እንሰጥ ነበረው። እኩል ነው። ክብር ለጌታ ይሁን። አንድ ጊዜ ይህን ፍቅር ያስተማረችኝ አንዲት ልጅ ተማርኩና ምንድን ነው የተማርኩት? ጉደያ ቢላ የሚባል ቦታ ባኮ በነበርኩ ጊዜ፣ አሁን በሀረቶ፣ በጌዶ፣ በሻም በዛ ዙሪያ ሁሉ እንዞራለን። በቃ ወንድሞች፣ በቃ day and night እንሮጥ ነበርና በአንድ ጊዜ 114 ሰዎችን በጉደያ ቢላ የሚባል ቦታ አጥምቀናል። አላውቅም ስንት ምን ማን ምን እንደሆነ አላውቅም። እና አንድ ጊዜ አገልግሎት ውለን በበቅሎ ወደሚቀጥለው መኪና፣ 3 ሰዓት ነው የሚያስኬደው በእግርና፣ ወደሚቀጥለው መኪና አንድ አስተማሪ የቸርቹ መሪ ይሸኘኝ ነበርና አብረን በረሃ ውስጥ እንሄዳለን። ፕሮግራም ጨርሰን፣ እሁድ ጨርሰን ጌታ ሰጥቻቸው ስናጠምቅ ሌሊቱ ሙሉ በቃ ደክሞናል። ያው ቀጥሎ ደግሞ ሰኞ ጠዋት ስራ መግባት አለብኝ እና መንገድ ላይ ይህን እየተጫወትን ይህን እያለን አንዲት እህት መንገድ ላይ መጣችብን። ያቺ እህት አውቃታለሁ፣ ብዙም አልቀርባትም፣ ግን ደግሞ በእጄ ነው የተጠመቀችው። ወዲያው ደግሞ መንፈስ ቅዱስ ተሞልታለች። ይገርማችኋል። ምስኪን ነች፣ ምንም ነገር የላትም፣ ምንም ነገር የላትም፣ ወላጅ የላት፣ እግሯ አብጦ በቃ እና ወገኖች ነው ሄዶ ወጣ በቃ ወጣት በቃ ቤት ስሩላት ብለን ቤት ሰሩላት እና ገበያ ጀሬ የሚባል ገበያ ውላ ትገባለች። ከዛ መንገድ ላይ መጣችብኝ። ስትመጣ እንዲህ ደህና ነሽ አልኳት። በቅሎ አትወርዳለች። ኧረ እኔ እወርዳለሁ። እንዲህ እሷን እንዴት አድርጌ በቅሎ ላይ ሆኜ እንደ ሰላም ምለው፣ እንደ የተማረ ባለስልጣን ቢሆን ይወርዳል። ለዚች ምስኪን የጌታ ልጅ ደግሞ ፈልስላት ወረድኩና እቅፍ አድርጌ አቀፍኳትና ደህና ነሽ? ዛሬ ፕሮግራም? አዎ ገበያው ነው የምገባው አለች። ገበያው ላይ የሚገርም ነገር ምንም ነገር የላትም። አላውቅም ወይ እንግዲህ ዳቦ መግዣ ወይ ጎመን መግዣ የሆነ 50 ሳንቲም የማይሞላ ገንዘብ ነው ያላት። ሁለት ባለ 10 ሳንቲም፣ ሁለት ባለ 10 ሳንቲም ድንቡሎ ይባላል በኦሮምኛ። ሁለት ድንቡሎ እና ባለ 10 ሳንቲም ከመቀነቷ ፈታችና ሰላም እያልኳት እያለች እንኩ ይህንን አለች። በኢየሱስ ስም አልኳት። ምን አልኳት? እንትን እናንተ የእግዚአብሔር ሰዎች በጣም ደክሟችኋል በዚህ በረሃ፣ እዚህ ጋር አሁን መጥቼ አልፌ የመጣሁት ሸንኮራ ስለምሸጥ ባካችሁ ጌታን አገልግላችኋል። ይህን እንኩ ብላ 10 ሳንቲም ወስዳ፣ 20 ሳንቲም ሁለት ድንቡሎ ወስዳ ሰጠችኝ። ወይኔ ወይኔ ሙሉ ዓለም፣ እኔ መንግስት ሰራተኛ ባለ 10 ባለ ፓውንድ እዚህ ኪሴ ውስጥ አለ። እኔ ላጥ አድርጌ አንቺ እህት ይሄን እንኪ እስኪ ዳቦ በቆሎ ግዢበት፣ አንድ ነገር ግዢበት ማለት ሲገባኝ ከመቀነቷ ፈታ ይሄን ስትሰጠኝ አልቀበልም አልኳት።
አልቀበልም። እንዴ ምን ትፈትነኛለች እንዴ እቺ እህት አልኳት። ምንድን እንዴ እኔ ነኝ የምሰጥ። ኧረ አለ ያ ወንድም፣ ኧረ እንዳታሰናክላት ሙሉዓለም አለ። ወንድም ሙሉዓለም እንዳታሰናክላት፣ ተቀበላት፣ ተቀበላት አለች። ተቀበልኳት። ካልተቀበልከኝማ ይሄ የመሰከርክልኝ ጌታ እተዋለሁ አለች። ምንም እኮ የላትም፣ ምንም የላትም። በመንፈስ ቅዱስ ተሞልታ ግን ትቀጣጠላለች። ያላት እቺ ብቻ ናት። ከመቀነቷ ልክ እንደዛች 1 ሳንቲም እንደፈታ ሴትዮ ይሁን አላውቅም። እሱም ፈታ ሁለት ድንቡሎ ባለሳ ሰጠችን። እናንተ የወንጌል ስራ ስለምትሰሩ ያስፈልጋችኋል አለች። እኔ ያን ቀን ጊዜ ገብቼ ይገርማችኋል፣ ገብቼ ሌሊቱን ሙሉ አልተኛውም። ተንበርክኬ ሳለቅስ ነበር። ጌታ ሆይ ፍቅሬ ገብቶኛል ማለት ነው። ዝም ብዬ እየሰበኩ በቃ እያጠመኩ ዝም ብዬ በቃ አለው ይላለሁ። ይቺ ልጅ እኮ በቃ በመንግስተ ሰማያት የጌታ ፍቅር የገባት፣ ሁለንተናዋን የሰጠች፣ በመስጠትም አልከበዳትም። የሚገርም ነገር ነው። የሚገርም ነገር። እባክህ፣ እባክህ፣ እባክህ እውነተኛ ፍቅር አስተምረኝ። ሌሊቱን ተንበርክኬ ሳለቅስ ቆይቼ ጠዋት ያው የመንግስት ሰራተኛ ስለሆንኩኝ ለፊርማ 8 ሰዓት፣ 2 ሰዓት ላይ ቢሮ ገባሁ። ወገኖቼ፣ የመለኮታዊ ፍቅር ከምንም በላይ ነው። እርስ በርስም ለጌታም ቤትም ለወንጌልም የጌታ ስም ብሩክ ይሁን። እንግዲያውስ ወደ ሶስተኛው ልሂድና አሁን ወደ ጸሎት እንሄድ። እውነት መካከላችን ይሄ ፍቅር አለ ወይ? እውነት ጌታችን እንወደዋለን ወይ? እንደዛች ምስኪኑ ልጅ ፈውሰኝ፣ እኔን ሙሉዓለምን ፈውሰኝ አልኩ። ለሰው ሁሉ ወንጌል ሰብኬ ራሴ ጣልኩ እንዳልሆን እኔ ስንት ብር ኪሴ ውስጥ ያለ ቶሎ መልሰ ሲገባኝ ቀድማኝ እኔ 20 ሳንቲም ትሰጠኛለች። በቃ ሸንኮራ ብሉ እናንተ ከወንጌል ደክሟችኋል፣ እዚህ ጋር እዚህ ወንዝ ስትሻገሩ አለች። ወገኖቼ፣ የክርስትና ትርጉሙ ያለው ከመለኮታዊ ፍቅር ውስጥ መሄድ ነው። እዛው ስንመላለስ ነው እውነተኛ ክርስትና። እዛ ፍቅር ውስጥ ነው እውነተኛ ክርስትና ይሄ ነው። ሶስተኛው ስለ ፍቅር ማየት የሚገባን ነገር ምንድን ነው? ማፍቀር፣ ይሄ እውነተኛ ወንድማማች መዋደድ የሚባል ነገር የማያቋርጥ እድገት ማሳየት አለበት። እሱን ነው ጳውሎስ በዚህ ተመላለሱ፣ በፍቅር ተመላለሱ፣ በወንድማማች መዋደድ ተመላለሱ። እውነት ነው፣ እንደዚህ እንደሆናችሁ አውቃለሁ። እባካችሁ ይሄን ነገር እየጨመራችሁ እየጨመራችሁ ደግሞ ይላቸዋል። ሶስተኛው በፍቅር መመላለስ እንግዲህ እየጨመረ እያደገ የሚሄድ ነገር ነው ማለት ነው። አንደኛ ተሰሎንቄን ምዕራፍ 3 ቁጥር 12 ላይ ምንድን ነው የሚለው? ተሰሎንቄ ምዕራፍ 3 ቁጥር 12 እንዲህ ይላል። ምናልባት መጽሐፍ ቅዱሳችሁ አዲስ ትርጉም ካላችሁ አለ እንዴ? አላመጣህም? እሺ። እንዲህ ብሎ ይላል ቁጥር 12 ላይ፣ ነገር ግን ወንድሞች ሆይ፣ ከቁጥር 11 ጀምሬ ላንብበው። ከፊት ይልቅ ልትበዙ። ይሄ በቁጥር አሁን እዚህ ቦታ እንትን ወንበር ላይ ተቀመጡ ማለት አይደለም። ውስጣችሁ የሚበዛ ነገር መኖር አለበት። ከፊት ይልቅ ልትበዙ በጸጥታም ትኖሩ ዘንድ ልትቀኑ የራሳችሁንም ጉዳይ ልትጠነቀቁ እንዳዝናችሁ በውጪ ባሉ ዘንድ በአግባብ እንድትመላለሱ አንዳች እንዳያስፈልጋችሁ በእጃችሁ ልትሰሩ እንደሚገባችሁ እወቁ ይላል። እኛ ይሄን ነው እንድትበዙ። በነገራችን ላይ ጳውሎስ የሚጸልይላችሁም በአብ ፊት ተንበርክኬ የሚጸልየው ይሄ ነው። በቃ ስርና መሰረቱ ከፍታውና ጥልቀቱ ለመታወቅ የማይችለውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እኔ ሁልጊዜ ቀን ቀን ሰብኬ ማታ እንኳን ከሰፋ በኋላ ተንበርክኬ ስለ እናንተ እጸልያለሁ። ለምን? በፍቅር እንድታድጉ፣ በፍቅር እንድታድጉ። ደግሞ የጳውሎስ ጸሎቱ የተሰማለት ይመስለኛል። ሁለተኛ ተሰሎንቄ ላይ ጸሎቴ እኮ ተሰምቷል በእውነት ይላል። ሁለተኛ ተሰሎንቄ ላይ መልሱ ይነግራቸዋል። ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ ወንድሞች ሆይ እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁም ፍቅር እርስ በርሳችሁ ስለሚበዛ። በመጀመሪያ ደብዳቤ ላይ እንድትበዙ በፍቅር ብለዋል። በሁለተኛ ደብዳቤ ላይ ይኸው ሰምቻለሁ፣ እኔ ጥሩ ነው፣ ምክራችንን ሰምታችኋል። ሁልጊዜ እምነታችሁም ይበዛል፣ ፍቅራችሁም ይበዛል። እግዚአብሔር ፍቅራችንን ያብዛልን። አያችሁ፣ ልክ ይሄ ፍቅር ይገርማችኋል። ልክ ሴሎች ካልሰሩ ሰው ተመላለሱ ማለት ምን ማለት ነው? እንቅስቃሴ ያስፈልጋል። የሰው ሰውነት እንቅስቃሴ ከሌለው መቼም እዛው እዛው በቃ መንቀሳቀስ በቃ እዛው ሽባ ይሆናል ሰው ካልተንቀሳቀሰ። ለዚህ ነው ሽማግሌዎች እንኳ ቢሆን ወይም የታመመ ሰው እንኳ ቢኖር ትንሽ walk አድርገው ተንቀሳቀስ የሚባለው። ሲንቀሳቀስ muscle ኡ ይሰራል ማለት ነው። Muscle ኡ፣ የክርስትና ህይወት muscle ኣችን የሚሰራው በፍቅር ነው። ለመውደድ ስንሞክር። የሚወዷችሁን ብትወዱማ ምን ፋይዳ አላችሁ? ይሄማ ምንድን ነው አለ ጌታ። የምትወዷችሁ የምትወዱማ ያው እግዚአብሔር አለ የሚያደርጉት እንደ ሰንበቴ ማህበር የጋበዘኝን እኔም እጋብዘዋለሁ።
አያችሁ፣ እንዲህ አይነት ነገር አለ። እንደ ሰውነታችን ልክ እንደ circulation system ነው። ልምምድ ያስፈልጋል። መለማመድ አለብን። መለማመድ አለብን። ፍቅር ወሳኝ ነው ለክርስትና ሕይወት። ፍቅር መሰረታዊ ነገር ነው። ፍቅር ማለት መለኮት ማለት ነው። በመለኮት መመላለስ ማለት ነው። ከጥላቻ ነፃ መውጣት ብቻ አይደለም። እለት እለት ለወንድሜ የጥንቱ ፍቅራችን፣ የጥንቱ አንድነታችን፣ የጥንቱ መተሳሰባችን፣ እስኪ አብረን ቡና እንጠጣ፣ እስኪ አብረን እንደዚህ እናድርግ። ይሄ አለ ወይ አሁን? አያችሁ፣ ይሄ ከሌለ በጣም አደገኛ ነው ወገኖቼ። መጽሐፍ ቅዱስ ፍቅር ምንድን ነው የሚለው? ፍቅር የሕግ ፍጻሜ ነው አይልም? የሕግ ፍጻሜ ብቻ እንዳይመስላችሁ። ፍቅር ሕግጋትን ሁሉ ጠቅሎ የያዘ ነው። ፍቅር ሕግጋትን ጠቅሎ ጨምቆ የያዘ ነው እንጂ የሕግ ፍጻሜ ብቻ እንዳይመስላችሁ። በማፍቀር ወደ ፍጹምነት መምጣት ይቻላል። በማፍቀር ወደ ክብር መምጣት ይቻላል። በማፍቀር ወደ መለኮት ሙላት ይደረሳል። የክርስትና እድገቱ ወገኖቼ፣ የክርስትና እድገቱ ምንድን ነው? ወደ ክርስቶስ ሙላት መድረስ ነው። እንዴት አድርገን ነው ወደ ክርስቶስ ሙላት የምንደርሰው? የግድ መጽሐፍ ቅዱስ ትምህርት ቤት መግባት አያስፈልግም። ወይ ግድ በጌታ ቤት መቆየት አያስፈልግም። በቃ ወደ ክርስቶስ ሙላት የሚደረሰው በማፍቀር ነው። ፍቅርን መለማመድ ነው ማለት ነው። እርስ በርስ መዋደድ፣ እርስ በርሳችሁ እንድትዋደዱ ይላል። ዛሬ ምን እመስላለሁ ማለት አለብን። ዛሬ ምንድን ነው የምመስለው? ሀሳባችሁ ወደዚህ ግደለ። ጌታ ይባርክሽ፣ ታገኘዋለሽ፣ ምንም ችግር የለም። ራይዷ ስለመጣላት ነው። እርስ በርሳችሁ እንድትዋደዱ ይሄን ትእዛዝ ሰጥተናችኋል። ከክርስቶስም የተማርነው ይሄ ነው። ዮሐንስ የመጨረሻ፣ በእውነት የመጨረሻ የጌታ ምስጢር እንዲያውቅ፣ መገለጡን እንዲያውቅ ያደረገው ትልቁ ነገር ፍቅር ነው። ጌታን የሚወድ ሰው ሁልጊዜ በወንዝ ዳር እንደተተከለ ዛፍ ነው። ፍሬውም እንደማያቋርጥ ሁልጊዜ evergreen ነው የሚሆነው። Evergreen ነው። የጌታ ስም ብሩክ ይሁን። ስለዚህ ወገኖች፣ ፍቅሩ ነው እንድናመልክ የሚያደርገን። ሁለንተናዬን ጥዬ በእምባዬ ጌታዬን፣ በቀራንዮ መስቀል ላይ ስለ እኔ ኃጢአት የተንጠለጠለው ንጉሴን ከዚህ እሱን በማየት ነው ወገኖችን እየጠሉኝ፣ እየገፉኝ፣ በእኔ ጉድጓድ እየቆፈሩ አልፌ መውደድ የሚገባኝ ማለት ነው። አልፈን መውደድ አለብን። አንደኛ ቆሮንቶስ 13 ላንብበውና ከዛ ወደ ጸሎት እንሄዳለን። እንደነገርኳችሁ ፍቅር መቼም ይኖራል፣ በተግባር ይታያል፣ ማሳየት ነው እንጂ ብዙ መስበክ በጣም ሰባኪማ ብዙ ሞልተዋል። በተግባር የሚኖርበት ጠፋ። ለዚህ ነበረ የጥንቱን ሃይማኖት ስጠኝ የሚል መዝሙር የዘመሩት። የጥንቱን ሃይማኖት ስጠኝ፣ የጥንቱን ሃይማኖት ስጠኝ፣ የጥንቱን ሃይማኖት ስጠኝ፣ ይህ ብቻ ይበቃኛል። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 13። ፍቅር ማለት ይሄ ነው። ፍቅር ይሄን ያደርጋል አይደለም። እንዳውም እንግሊዝኛው love is patient። Patient ራሱ love ነው ማለት ነው። ትዕግስት ራሱ እንደዚህ ነው። ፍቅር ምዕራፍ 13፣ አሁን ምዕራፍ 13 ቁጥር 4 እስከ 7ን እስኪ ተመልከቱ። አሁን ፍቅር ሰውን ይታገሳል። እንዲህ ካለኝማ ሁለተኛ ምንዝር አደረገኝ እኔን ከሱ ጋር ምን አታገለኝ ከሷ ጋር፣ በቃ ቤተክርስቲያን እንገናኛለን፣ እኔ ወደ ስራዬ። እንዲህ አይባልም። ወደ ጌታ ቤት ራቤርና ምን ሄደው ይታገሳል። ቢገፋሽም ቢገፋም ይታገሳል። ቸርነት ያደርጋል። ልክ ቅድም እንደነገርኳችሁ ያቺ ምስኪን እህት፣ ድሃ ምስኪን እህት አስኮንን ተኮነንኩ ነው፣ በቃ እንደ ተኮነንኩኝ ማለት ነው። ፈውሰኝ ወይ ለውጠኝ ወይ አሳድገኝ ወደ አንተ ወይ ወደ አንተ ውሰደኝ ብዬ የጸለይኩበት ጊዜ አለ። ስለዚህ መንጋው ባኮ የሚባል ቦታ በነበሩ ጊዜ የፍቅር ቦታ እና በዓለም ዙሪያ ሁሉ የተበተኑ፣ ከዛ የተበተኑ ሁሉ ይመሰክራሉ። የሐዋርያትን ዘመን ፍቅር ያየነው ባኮ ነው ይላሉ። እውነተኛ በዛን ጊዜ የነበሩ ማለት ነው። ዛሬም እንዲመጣ ጸሎቴ ነው። ዛሬም እንዲመለስ፣ ዛሬም ከእናንተ ጋር ይሄን ለመለማመድ እፈልጋለሁ። እኔንም ወንድማችሁን ተመለስ እንድትሉኝ ከዚህ ወጥቼ እንደሆነ ማለት ነው። ከዚህ ወጥቼ እንደሆነ ሙሉ ዓለም ፓስተር በአንተ እንዲህ አዝኛለሁ እንድትሉኝ እፈልጋለሁ። በእኔና በእናንተ መካከል ያለው ነገር ክፍተት እንዲፈጠር አልፈልግም። በሚመራቸው መንጋ መካከል፣ በማገለግላቸው መካከል እንዲህ አይነት መጣበቅ አለብን። ንፋስ ከማይገባ ለባልና ሚስት ብቻም አለ። ፍቅር ለምን ይታገሳል፣ ዘወትር አይወድቅም። ፍቅር አይቀናም። ፍቅር አይመካም። ባለው ነገር ትምክህት የለውም። በቃ ትምክህቱ ክርስቶስ ነው። የሚመካ ቢኖር በእግዚአብሔር ይመካ ይላል። እኔም በዲግሪ አልመካም፣ በምኔም አልመካም፣ በችሎታዬም አልመካም፣ ሁሉን ተውኩት አለ ጳውሎስ። ትቼአለሁ። እኔ በመስቀሉ ነው የሚመካው፣ በክርስቶስ። አይታበይም።
የማይገባውን አያረግም። በሚቀጥለው ጊዜ ስለ ተገቢ ሕይወት በአግባብ ማለት በስፋት እንመለከታለን። እንዴት ነው በአግባብ ማለት የሚለውን በሚቀጥለው ጊዜ እንመለከታለን። የማይገባውን አያረግም፣ የራሱን አይፈልግም። ምን ማለት የራሱን አይፈልግም ማለት? እኔ ባለፈው ጊዜ እንዲህ አድርጌለት እኔ እሱ ደግሞ ሲቸገር መቼ ደረሰልኝ? እሷን እንደዚህ በዚህ ጊዜ በቃ በችግሩ እደርስለታለሁ። ሰው ግን እኔ ስቸገር እኔ ስታመም አልደረሰልኝም። ይሄ መለኮታዊ ፍቅር አይደለም። ያን ያደረክለት ወይም ያደረግሽለት እንዲመልስልህ በችግር ጊዜ ስትታመም፣ ስትቸገር፣ አንድ ነገር ስትሆን እንዲደርስልህ ከፈለክ እሱ ጥሩ አይደለም። የራሱን አይፈልግም ማለት ይሄን እኮ እኔ ያደረኩት አደረኩ፣ በቃ ለጌታ በሰማይ ነው የሚቀበለው። ክብር ለጌታ። የራሱን አይፈልግም። የራሳችን የምንፈልግ ከሆነ በቃ እንዲህ ስለዋለኝ ምን ብዬ ቤት እንደዚህ የምናደርግ ከሆነ ይሄ መለኮታዊ ፍቅር አይደለም። እናስ የራሱንም አይፈልግም። ከዛስ አይበሳጭም። ምን ያናድዳል? አይበሳጭም። ከዛስ በደልንም አይቆጥርም። ብሎኝ ነበር። እኔ አንዳንድ ጊዜ አንዳንድ ሰዎች እንዲህ ይሉኛል። እኔ ፍጹምነቴን ለመስበክ ብቻ ሳይሆን እንዲህ አላለህም እንዴ እሱ ባለፈው ጊዜ ስሉኝ፣ ኦ ብሎኝ ነበር እንዴ እላለሁ። እኔ ረስቼዋለሁ። አንዴ ትቻለሁ። አታስታውሽኝ፣ አታስታውሽኝ። በቃ እንኳን አለኝ፣ እንኳን አለ በቃ። እና አያችሁ፣ በደል አለመቁጠር ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል፣ ለዘወትር አይወድቅም። ፍቅር ለዘላለም ነው። ክብር ለጌታ ይሁን። ፍቅር ለዘላለም ያቆማል። ፍቅር ለዘላለም ያጸናናል። ለምንድን ነው ይሄን ማድረግ የሚቻለው? የናዝሬቱ ኢየሱስ በቀራንዮ መስቀል ላይ የተሰቀለውን ጌታ ስናይ ይሄ ይሆናል። አሜን ትላላችሁ? ጴጥሮስ ወደዚህ እውነት መጣና ጌታ ሆይ ዳግመኛ አልበድልህም አለ። በቃ ማን ነው ይሄ? አሁንም ደጋግመህ ወንድም ጥላቻ ውስጥ፣ አሁንም ደጋግመህ እዛው ነሽ እንዴ? አሁንም ደጋግመህ እዛው ነህ እንዴ? እዛው ተከትሎ መጣ ጌታ። የት? አሳ የሚያጠምድበት ቦታ። የዛሬ 3 ዓመት ተኩል አይደለም እንዴ ሁለተኛ ወደዚህ ቦታ እንዳትመለሱ ያለው? ስንቴ ቀንና ሌሊት ጊዜ ወስዶ እንቅልፍ አጥቶ አይደለም እንዴ ያስተማራቸው? ስንት ጊዜ ወድቆ አይደለም እንዴ ጌታ የታደጋቸው? አሁን ከሞት ከተነሳ በኋላ የት አለ? አንዳንድ ሴቶች ደግሞ መቃብሩ ባዶ ነው ይላሉ። ባቦ ወደ ድሮ ስራችን እንሂድ አለ። እሺ እንግዲህ አንተ መሪያችን ስለሆንክ፣ ጴጥሮስ መሪ ስለሆንክ፣ መሪያችን ስለሆንክ እኛም እንከተላለን ብሎ ተከተሉት ይላል። እዛው ሄደ ጌታ። ማን ነው ስል ጌታ እኮ ነው አለ ዮሐንስ። ጉድ አረከን፣ ጉድ አረከን ጴጥሮስ። ጌታ እኮ ነው መጣ። እዚህም አሁን በትንሣኤ አካል እዚህ ቦታ መምጣት ነበረበት። አሁን ይሄ ጌታ ጌታ እኮ ነው አለ። ጴጥሮስ ራሱን ወስዶ ባህር ውስጥ ጣለ ይላል። በቃ ከኔ ተለይ አለ ይላል። አልበድልህም፣ ከዚህን ቀን ጀምሮ አልበድልህም፣ ትወደኛለህ ያለው ለዚህ ነው። እንግዲህ አሁን ተመልከቱ፣ ይህን ጥያቄ ቀረበለት። አሁን ትወድኛለሽ ልጄ፣ ወንድምህን ትወዳለህ? ታዲያ ወገንህን ትወዳለህ? በእውነት ቤት ትወድኛለህ? ወገኖቼ እኔ ሰዓት የማያልፍብኝ፣ እኔ የእግዚአብሔርን ቃል የምታዘው፣ እኔ ማንኛውም ትጋት የማረገው፣ ማንኛውም ክርስቲያን ትጋት የሚያደርገው ከጌታ ፍቅር የተነሳ ነው። ጌታን ስለምወደው በጭራሽ ተራራ አይሆንብኝም። ጌታን የምወድ ሰው መስጠትም ተራራ አይሆንበትም፣ መውደድም ተራራ አይሆንበትም፣ ሁሉ ነገር ጭንቅ አይሆንበትም። እግዚአብሔር ፍቅሩን ይሙላን። በቃ ጌታ ፍቅሩን ይሙላን። ለዚህ ነው ትወደኛለህ አሁን ጴጥሮስ ብሎ እዛው እዛው ስራ ቦታ መጥቶ እዛ፣ በእርግጥ ጌታ ኢየሱስ ከዛ ከአሳ ማጥመጃ ቦታ ነው የጠራቸው። አሁን ከሞት በኋላ ግን እዛ መምጣት አልነበረበትም። እዛ መምጣት አልነበረበትም። እንኳን እዛ መምጣት ማርያም እንኳ ልቀፍ ስትል አትንኪኝ አላት። አትንኪኝ፣ ወደ አባቴ ስላረኩኝ የትንሣኤ አካል ነው። እኔ እናንተን የሚጠብቀን በንጥቀት ጊዜ አሁን የምንለብሰው ማለት ነው። አትንኪኝ አላት። ስለዚህ የምትወደኝ ከሆነ እስኪ ውሳኔ አድርግ አለው። እወድሃለሁ ጌታ ሆይ። ሶስተኛውን እንኳ አልመለሰም። እወድሃለሁ የሚል ቃል አልመለሰም። እኔ ቀልጦ የወደቀ መሰለኝ፣ አላውቅም፣ አላውቅም። አንተ ታውቃለህ እንደምወድህ፣ በቃ ልቤን ታውቃለህ። ሁለተኛ አልበድልህም ብያለሁ እኮ፣ በቃ እወድሃለሁ። የጌታ ፍቅር ግድ ስላለን እናንተ ስሩ፣ እኛ ወደ ቃሉ፣ እናንተ ስሩ፣ እኛ ወደ ጸሎት፣ ወደ ጸሎት። በቃ ከዛን ጊዜ ጀምሮ ነው በቃ ፍቅሩ ገባቸው። በእግሩ ስር መሆን ነው በቃ። ክብር ለጌታ ይሁን። አዳር ጸሎት ይሁን፣ ጾም ጸሎት ይሁን፣ የፈለገ ነገር ቢሆን እኛ ወደ ጌታ እግር ስር ስለምወደው እግዚአብሔር ይህን ፍቅር ይሙላብን። በእውነት አሳድገኝ ጌታ ሆይ በፍቅር። እስኪ ይህ መዝሙር የሚያውቅ ሰው እንዘምራለን። ሁላችንም ቆመን እንዘምራለን። የምንችል ሰዎች፣ ማትችሉ ቁጭ በሉ፣ ግድ የላችሁም። ቆመን በፍቅር አሳድገኝ በሉ። ሃሌሉያ። እንጸልያለን። አይናችንን ጨፍነን ነው የምንዘምረው። ሃሌሉያ። በፍቅር አሳድገኝ፣ ለእንካ ስላንታ ሳይሆን።
በእውነተኛ አጋፔ፣ በእውነተኛ ፋይላ በሆነ ፍቅር እንድንዋደድ፣ በመካከላችን እንዲህ አይነቱ ፍቅር እንዲፈስ እንጸልያለን ዛሬ። በእውነት አሳድገኝ ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር፣ በእውነት አሳድገኝ ጌታ ሆይ በፍቅር። ቀላል ነው። በእውነት አሳድገኝ ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ